የምታደምጡ ታዲያስ አዲስ ነው። በህንድ የነበረውን ሕክምና አጠናቆ እንግዲህ ሙሉ አለም ወደ ሀገሩ ሊመለስ ነው። ደወል አድርጌለታለሁ። ሙሌ እንዴት ነህ?
ሰላም ሰይፍሻ፣ እንዴት ነህ?
እንኳን ለዚህ ቀን አበቃ።
አሜን አሜን፣ ፈጣሪ ተመሰገነ ይሁን። አሜን።
እንዴት ነበረ አጠቃላይ ሕክምናው? ምክንያቱም በአዲሱ ኩላሊት የመጀመሪያው ቃለ ምልልስ ይመስለኛል አይደል ይሄ?
አዎ የመጀመሪያ ነው፣ የመጀመሪያ ነው።
እንዴት ነው አሁን ጤንነት እንዴት ነው?
አረ አሁን በጣም ጥሩ ነው። ከ surgery በኋላ በጣም ብዙ ለውጥ ነው ያየሁት እና ዶክተሮቹም እንዳወሩት ጥሩ ሁኔታ ላይ እንደሚገኝ አዲሱ ኩላሊት ነግረውኛል።
አሁን በህንድ ምን ያህል ቀን ሆናችሁ ማለት ነው ዛሬ?
አጠቃላይ ወደ 2 ወር ገደማ ቆየሁ።
ንቅለ ተከላው ምን ያህል ጊዜ ፈጀ?
ንቅለ ተከላ ያው ሰዓታት ነው የፈጀው። ከተጀመረ ሰዓት በኋላ ለ5 ሰዓት ያክል ነው surgery ያደረጉት።
የእህትስ ጤንነት እንዴት ነው?
እሷ ደህና ናት፣ በጣም ደህና ናት። ቀድሞም ነግራኝ ነበር ቶሎ አገግማ የምትነሳው እህቴ ናት ብላኝ ነበር። አሁን ደህና ናት። ያው እሷ ናት ያስተናገደችኝ ያለችው።
Wow ደስ ይላል በጣም። ምናልባት የሰማሁት ለቀጣዩ 2 ወይ 3 ወራት ሰው በተሰበሰበበት ቦታ ወይም ደግሞ ሰው ባለበት ቦታ መሆን አትችልም የሚለው ነገር አልገባኝም።
አዎ ምን መሰለህ ሴፍሻ፣ ኩላሊቱ አዲስ እንደመሆኑ መጠን ከ white blood cell ጋር match አያደርጉም። ገና እስኪላመድ ድረስ አዲስ ባዳ ነው የሚሆንበት ለነጭ ደም ሴል። ከእሱ ጋር እስኪዋሃድ ድረስ ምንም አይነት በሽታ መከላከል አቅም አይኖረኝም እና ኢንፌክሽንም ጨምሮ ዋናነት ኢንፌክሽን ከሱ በትንፋሽ የሚመጣ በእጅ ላይ በላብ ያሉ ከሰው ልብሶች ጋር ያሉ ነገሮች እንዳለ ላብ ላይ የሚመጡ መነካካቶች እንዳለ መራቅ እንደሚጠበቅብኝ ነው። ምክንያቱም ያንን ማላረግ ከሆነ ልፋት ሁላ ከንቱ ነው ብሎኛል ዶክተር። እንደነገረኝ ቃል በቃል እንደዚህ ነው ያለኝ። ይህን ካልጠበቅ ልፋት ከንቱ ነው ነው የሚባለው። ኩላሊቴን ቶሎ ነው የሚያጠቃው በሽታ። ለዛ ነው ለአንድ ለ3 ወር ያክል እስኪለማመድ ድረስ ራቅ ማለት ይኖርብኛል። ብቻዬን ማሳለፍ ይኖርብኛል።
ስለዚህ አሁን ሰዎች አይጠይቁህም ወይም ደግሞ የሚጠይቁ ከሆነ ምን ማድረግ አለባቸው?
አንድ ሰው ሊገባ ይችላል፣ ግን ብዙ ሰዓት አይቆይም። ምክንያቱም እኔ ያለሁበት ቦታ ላይ ብዙ ሰዓት ትንፋሽ መተንፈስ አይጠበቅበትም። ከ5 ደቂቃ ባልዘለለ ሁኔታ ውስጥ ሰላምታ ሰጥቶኝ ማስክ አድርጎ ይገባል። አፍ ላይ የሚደረግ ማስክ አለ። ማስክ አድርጎ እጁ ላይ የሚቀቡትም ነገር አለ። እጅ ማጽጃ አለ። እሱን ተጠቅሞ ለጥቂት ደቂቃዎች አናግሮ የሚሄድ ይችላል። ጫማውን የተስተካከለ ነገር ስለሚለው እሱን አድርጎ ነው የሚገባው። ያው ለጥንቃቄ ያክል ነው።
ታዲያ ለዚህ እዛው ህንድ ብትቆይ አይሻልም? በእኛ አኗኗር አሁን ይሄን ነገር እኔ አሁን ብትነግረኝ ዘልዬ የምጠመጠም ደስታም አለና እንዴ አንዳንዴ ይሄ አኗኗራችንም እኔ ስለ ራሴ ነው የምነግርህ እና እንዲህ አይነት ነገሮች እንዴት ልትቋቋም ነው ታዲያ?
እውነት ነው። እኔም አያስችለኝም አይደለም ሌላ ከዛ የሚመጣው ሰው ግን ቤተሰብ እኔ ጋር ከመድረሱ በፊት ሰው ቀድሞ አስረድተውት እንዲገባ ያደርጉታል። ግን ያው ግዴታም ካልሆነ ብዙም ሰዎች ከቤተሰብ ጋር አውርተው ተጫውተው እንደሄዱ ነው የሚደረገው። እንግዲህ ይህን ይቅርታ እያልኩ ነው ለጓደኞቼ ለወዳጆቼ መጥተው ሰላም ለሚሉ ሰዎች እንዳይከፉ፣ ምክንያቱም ይኸው ላይ የደከሙበት ነገር ተመልሶ መና እንዳይሆን ነው የሚደረገው እና ህንድ እንዳልኩ ደግሞ ያው ትንሽ
ታዲያ ለዚህ ምናልባት እዛው እቺን 1-2 ወር ሙሉ ለሙሉ ሕክምናውን አጠናቀህ የማትመጣበት ምክንያት ምንድን ነው?
አዎ አሁን እዚህ ለመቆየት ልክ እንደ ኢትዮጵያ ያሉት ሆቴሎች ምግብም አለ፣ መንቀሳቀሻ ትራንስፖርት በጣም expensive ናቸው እና 2 ወር ያክል ለመቆየት በጣም ይከብዳል። ማለት መድኃኒቶቹ ምናምን አሉ በጣም ቢያንስ ለአንድ አመት ዘለቄታ ያለው መድኃኒት አለ። ለእነሱ ላይ ባውል ይሻላል ያሉትን ሳንቲሞች አሁን እውነት ለመናገር በዶላር የተከፈለ አለ ለቀዶ ጥገናው ቀጥታ ወደዚህ እንዲላክ ተብሎ በዶላር ወደ 18,000 ዶላር ተልኮ ነበር ቀጥታ። ግን ከቀዶ ጥገና ውጪ ዶክተር ስታገኝ ዶክተሩ ለሚያይብህ፣ ዶክተሩ check ለሚያደርግብህ፣ ውስጥ ለምትጠቀማቸው መድኃኒቶች ብቻ ነገሮች እንዳለ ያስደርጋሉና ካሰብነው ላይ ነው በጣም ከፍ እያለ የመጣውና ፈጣሪ የተመሰገነ ይሁን ህዝቡ ከኔ ጋር ስለነበረ እኔ survive ላደርግ ችያለሁ በደንብ።
አሁን ነገ እንደምትመጣ መረጃው አለኝና አልተነሳህም ማለት ነው አሁን ከህንድ?
አዎ አይ ገና አልተነሳሁም። ነገ ጠዋት 5 ሰዓት ላይ ነው፣ በህንዶች 5 ሰዓት ላይ ነው የምነሳው። ምናልባት 3 ሰዓት ተኩል በኢትዮጵያ 3 ሰዓት ተኩል ጠዋት ላይ ነው የምነሳው።
ስለዚህ መቀበልም አስፈላጊ አይመስለኝም። ምክንያቱም አሁን እንደምትነግረኝ የደስታው ስሜት ራሱ ድነህ የመጣህ ነገሮች የተጠናቀቁ የሚመስላቸው ሰዎች አሉ።
ነው ይደበዝዛል። እውነት ነው።
አሁን መቀመጫ የተለየ ቦታ ላይ ቤት ይመስለኛል እንግዲህ ንጹህ አየር መኖር አለበት።
አዎ
መምጣትን በተመለከተ ለሚቀጥሉት 2 ወራቶች ሰው ማግኘት የለብህም።
አዎ
አንተን ማውራት የሚቻለው ማስክ ተደርጎ ብቻ ነው። ይህንን ነገር አስቀድሞ በመናገር እዚህ 2 ወሩን በደንብ በሰላማዊ መንገድ ትጨርሳለህ ብዬ አስባለሁ።
አዎ አዎ
ከዛ ለ checkup እንደገና ትመለሳለህ ወደ ህንድ ማለት ነው።
አዎ አሁን ካልከኝ ጋር ጠቅላላ አድርጌ ልመልስልህ። አሁን ካልከኝ ጋር መቆያውን ቦታ ጓደኞቼ፣ ቤተሰብ ጓደኞቼ ትንሽ ቢያንስ ለ3 ወር ለ4 ወር የሚሆን ቤት ተከራይተዋል። ቤተሰቦቼም አብረውኝ እንዲሆኑ አድርገው class ኡንም የኔም class ም አዘጋጅተውልኝ ምናምን ጓደኞቼ አዘጋጅተዋል። በዛ መልኩ እንዲያልፍ ሰውም እንዲጠየቅ እሱን ነገር አድርገዋል። ተመልሰህ ትሄዳለህ? አዎ፣ ከ6 ወር በኋላ ደግሞ checkup ይኖረኛል ከ6 ወር በኋላ።
ምናልባት በዚህ አጋጣሚ ለስንብት እንደው ምን ማለት ትፈልጋለህ?
አዎ
በጣም ብዙ ሰዎች ከአሁን በፊትም በቴሌቪዥን ቃለ ምልልስ ድኜ መጥቼ በእናንተ ጸሎትና ኃይል እዚህ ጋር ቆሜ አመሰግናችኋለሁ፣ ለዛ እግዚአብሔር ያብቃኝ ስትል ነበር።
አዎ አዎ አረገዋለሁ። እሱንም አሁንም ግን እፈልጋለሁ።
ስለዚህ
ማለት ይሄን እድል ማግኘት ይከብዳል። Especially አሁን ያንተ ድምፅ ተደራሽነቱ ሰፊ ነው እና እዚህ ጋር በአሁኑ ሰዓት ብዙ ሰው ይሰማኛል ብዬ አስባለሁ እና መላው የኢትዮጵያ ሕዝብ በዚህ ነገር ሊኮራ ይገባል እላለሁ። ማለት እኔ አንድ ሰው ነኝ፣ ለእኔ ለአንድ ሰው ነው ሰዓት ያደረጉልኝ እና ሰዓቱንም እንደምታውቀው ሰዓት የሆነ ሰዓት ነው። ግን የሙሌ ሃይማኖት የሙሌ ብሔር ሳይባል ሁሉም ሰው በአንድነት እናት ሕፃን ሳይባል ሁሉም ሰው በእንባውን አፍስሶ ጸሎት ጸልዮ ያለውን የኪሱን ጥሪቱን አዋጥቶ እግዚአብሔር ሰሎኛል እና maybe ተስፋም አለው ለሌላውም ነው የምለው። ማለት ለሀገሪቷም ተስፋ አለው ነው የምለው። ለአንድ ሰው እንደዚህ አንድ መሆን ከተቻለ ለብዙ ሰው አንድ ሲኮን ደግሞ ትልቅ ተስፋ ነው እና እኔ ምሳሌ የሚያደርገኝ ይችላል ፈጣሪ ብዬ ነው የማስበው እና ሁሉንም የኢትዮጵያ ሕዝብ ከዚህ በላይ ከፍ አድርጎ ያክብርልኝ። የተሻለውን ሰላም የተሻለውን ጤንነትና ብልጽግና እንዲሰጣቸው ለሁሉም እመኛለሁ፣ ከትልቅ እስከ ሕፃን ያሉትን።
እንደው ስዕል እንዲኖርህ ያህል ነው የሙዚቃ ህይወት ውስጥ ስላለ ዛሬ የሚገርም ኮንሰርት በመስቀል አደባባይ ቴዲ አፍሮ አለው፣ መረጃው አለህ?
ሰምቻለሁ።
ሌላው ምናልባት ዳዊት ጽጌ የሚገርም አልበም አውጥቶ ከተማውን ድብልቅልቅ አድርጎታል።
እሱንም አዳምጫለሁ። አንድ track እንደውም በጣም የኔ favorite ነው። ቀን በቀን እየሰማሁለት ነው ያለው።
የትኛውን ዘፈን ልጋብዝ ታዲያ?
እኔ እንጃ እኔ እንጃ እኔ እንጃልኝ የሚለውን ጋብዝልኝ። በጣም ወደድኩት
አይ በጣም ደስ በሚል ሁኔታ ወደ ቀድሞ ብቃትም እየተመለስክ ነው።
ከምታምነው በላይ በጣም ለራሴም ደስ እያለኝ ነው።
እንደው እስኪ እንደው ሙሉ ጤንነትህ እንግዲህ ከግማሽ በላይ ተመልሷልና ይሄ በራሱ አስደሳች ነው።
ነበር።
ባለህበት ስሜት ውስጥ ዘፈን ማለት አስቸጋሪ ቢመስለኝም ግን አሁን ዝም ብዬ ትንሽ ነገር እስኪ እንደው የሆነ ነገር ዝፈን እስኪ እባክህ የደስታህን ግለጽ።
አዎ ኧረ ችግር የለም ችግር የለም።
ከቀደምት ስራ ተሸንፍ ያለውን እስኪ በድምፅ እስኪ አስታውሰኝ በአዲሱ ኩላሊት።
እውነት okay፣ እሺ ላስታውስክ። እውነት ነው ስሰጥሽ ልቤን አሳልፌ ቅርም አላለኝ በፍቅርሽ መክነፌ፣ ግን እንዳልመኝሽ ልቤን ከፈለው ሌላ ጭንቀት አለ ለሰው የማልገልጸው። አሸንፊያለሁ አሸንፌ አሸንፊያለሁ አሸንፌ ሁሉን ሰጠሁሽ እያለ ይቀጥላል።
Wow! እኔ ባለፈው ለቃለ ምልልስ ያገኘው ጊዜ አንገት ላይ እንግዲህ dialysis የምታደርግበትን የነበርክበት ስሜት ምን ያህል ድካም እንደነበረብህ አይቻለሁ።
እና
አሁን እንዲህ በተነቃቃ ስሜት ማውራት በመቻላችን በዚህ አጋጣሚ እግዚአብሔርን እናመሰግናለንና ሙሌ በሰላም ወደ ሀገር ተመለስ፣ እህትንም ሰላም በልልን።
አሜን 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 አሜን።
መልካም ምሽት ብያለሁ። Bye bye ቻው።
ሰላም እሺ፣ አሜን ሰላም።